ጠቅልዬ ጨርሼዋለሁኝ። ያው ከጠቀለልነው በኋላ ጨው ስለሚያስፈልገው ግዴታ ጭማሪ ድጋሚ አንድ ማንኪያ ትንሽ ጨው ጨምርበታለሁኝ። እንዲሁም دبس رمان እንጨምርበታለሁኝ። ዘይት ዘይቱን ሙሉም ባይሆን አንድ ሲኒ የሚሆን እንደዚህ ጨምርበታለሁኝ። Lemon juice ወይም ደግሞ የተጨመቀ ሎሚ ትንሽ ሀሙድ እንዲሆንልን፣ ቆምጠጥ እንዲልልን ማለት ነው። ይህንን ጨምርበታለሁኝ። ከዛ በኋላ ያው ሳህን አርጌ እከድነዋለሁ ማለት ነው። በጣም ነው የሚያምረው። እንግዲህ بقدونس ንም ጨርሼ ጨመርኩኝ፣ ቲማቲሙንም ጨምሬዋለሁኝ። በጣም ነው combination ኑ ራሱ color ኡ በጣም ነው የሚያምረው። ጣዕሙም ልክ እንደዛው ካሁኑ ነው። Fresh ዝም ብለን ሳናምሰው፣ ሩዙንም ለዘብ ሳናደርገው ዝም ብለን በምንጨምርበት ጊዜ እና እንደዚህ አድርገን በምንጨምርበት ጊዜ በጣም ብዙ ልዩነት ስላለው ይሄ ነው በጣም የሚሻለው ማለት ነው። በጣም ይጣፍጣል። ይሄ color ኡም በጣም ነው የሚያምረው። አሁን ወደ መጠቅለሉ ልገባ ነው እንግዲህ። ሰላም ሰላም፣ ውድ የቻናሌ ተከታዮች፣ ሰላም እግዚአብሔር ከሁላችሁም ጋር ይሁን እያልኩኝ ዛሬ እስቲ በተለምዶ የለንጂ ወይም ورق عنب፣ ሌሎቹ ورق عنب ይሉታል፣ እነ ሶሪያውያን ኡርዱኒያን የለንጂ ይሉታል፣ እነሱ ورق عنب የሚሉት ከስጋ ጋር የሚሰራውን ስለሆነ እስቲ ይህንን በተለምዶ ورق عنب የሚለውን አንድ ላይ ዛሬ እየሰራሁኝ አብረን እናያለን ማለት ነው። ይህንን ለማዘጋጀት እንግዲህ መጀመሪያ ካሊፎርኒያ شركة ነው የምጠቀመው ወይ የካሊፎርኒያ company ነው የምጠቀመው። እኔ ካወጣሁት በኋላ እጥብ አድርጌ አዘጋጅቻለሁኝ። እንግዲህ ሶስት ቲማቲም፣ ሶስት ሽንኩርት፣ አንድ ኩባያ የሚሆን بقدونس፣ አንድ ሾርባ ማንኪያ ነጭ ሽንኩርትና دبس رمان ለጊዜው አዘጋጅቻለሁ። ባዶ ድስት ላይ ዘይት ዘይቱን እጨምርበታለሁ ሽንኩርቱን ለመጥበስ። ሽንኩርቱን ጨምሬያለሁ። አንድ የሾርባ ማንኪያ ነጭ ሽንኩርት ከሽንኩርቱ ጋር አንድ ላይ ጨምሬ እየጠበስኩት ነው። አንድ ማጊ ጨምሬበታለሁ ለጣዕም እንዲሰጠን። ሽንኩርቱ በጣም መጠበስ የለበትም። ስንጠቀልለው ለዘብ እንዲልልን ነው እንጂ በጣም መጠበስ ስለሌለበት ብዙ አንጠብሰውም። دبس رمان አለኝ። ዋናው ትልቁ ነገር دبس رمان ነው። እዚህ ላይ እኔ ከሶሱ ጋር ጨምሬያለሁኝ። ስለዚህ እዚህ ላይ አልጨምረውም ማለት ነው። እኔ ለአንድ ጠርሙስ ورق عنب የምጠቀመው 2 ኩባያ ሩዝን ነው። ሩዙን አጥቤ አዘጋጅቻለሁ። እዚህ ላይ ጨምረዋለሁኝ። አንድ ላይ ትንሽ 3-4 ደቂቃ የሚሆን መሰል መሰል አደርገዋለሁኝ። ሩዙ ትንሽ በሰል ማለት ትንሽ ያዝ ሲያደርግልኝ አወጣዋለሁ። ብዙ አላማስለውም እንዳይሰባበርብኝ። ሩዙ ቅዝቅዝ ብሎ ይሄንን ይመስላል። አሁን بقدونس ኡን እጨምርበታለሁኝ። እያየሁ ለመጨመር ሁሉንም በአንዴ አልጨምርበትም፣ እንዲበዛብኝ ስለማልፈልግ። ቲማቲሙንም እጨምርበታለሁኝ። በጣም ነው የሚያምረው። እንግዲህ بقدونس ንም ጨርሼ ጨመርኩኝ፣ ቲማቲሙንም ጨምሬዋለሁኝ። በጣም ነው combination ኑ ራሱ color ኡ በጣም ነው የሚያምረው። ጣዕሙም ልክ እንደዛው ካሁኑ ነው። Fresh ዝም ብለን ሳናምሰው፣ ሩዙንም ለዘብ ሳናደርገው ዝም ብለን በምንጨምርበት ጊዜ እና እንደዚህ አድርገን በምንጨምርበት ጊዜ በጣም ብዙ ልዩነት ስላለው ይሄ ነው በጣም የሚሻለው ማለት ነው። በጣም ይጣፍጣል። ይሄ ከለሩም በጣም ነው የሚያምረው። አሁን ወደ መጠቅለሉ ልገባ ነው እንግዲህ። እየጠቀለልኩት ነው። ሩዙን በሚገባ እየጨመርኩኝ ብዙ ብዙ ነው እንግዲህ፣ እንደ ورق عنب ቀጭን አይደለም፣ በጣም ተለቅ ተለቅ አርጌ ነው። ይህን ይመስላል። አሁን ጠቅልዬ ጨርሼዋለሁኝ። ያው ከጠቀለልነው በኋላ ጨው ስለሚያስፈልገው ግዴታ ጭማሪ ድጋሚ አንድ ማንኪያ ትንሽ ጨው ጨምርበታለሁኝ። እንዲሁም دبس رمان እንጨምርበታለሁኝ። ዘይት ዘይቱን ሙሉም ባይሆን አንድ ሲኒ የሚሆን እንደዚህ ጨምርበታለሁኝ። Lemon juice ወይም ደግሞ የተጨመቀ ሎሚ ትንሽ حامض እንዲሆንልን፣ ቆምጠጥ እንዲልልን ማለት ነው። ይህንን ጨምርበታለሁኝ። ከዛ በኋላ ያው ሳህን አርጌ እከድነዋለሁ ማለት ነው። ሳህኑን ከድንጋዩ ጋር ከጫንኩኝ በኋላ ውሃ ጨምርበታለሁ። የፈላ ውሃ ነው። ወደ ላይ እስኪወጣልኝ ድረስ። ውሃው ከፍ ማለት አለበት። እየበሰለ እየቀነሰ ስለሚመጣ እንዳያርብን። እንዲሁም ደግሞ ታጥቦ የተዘጋጀ ንጹህ ቃሪያ ጫፉን ቆርጬ ያለሁኝ spice እንዲሆንልኝ ትንሽ እንደዚህ ጨምርበታለሁ ውሃው ላይ። ከዛ